ይሁን ብለን አንጨነቅም፣ አንጨነቅም። ምክንያቱም እሱ አስተካክሎ ሊያቀርብልን አማላጅ ሆኖ ቆሞልናል። አንድ ወንድም አንድ ጊዜ በጻፈው መጽሐፍ ላይ እንደዚህ አለ። ውጭ ሀገር ለመሄድ ከፈለክ ኤምባሲ ስትገባ ስታወራ ቋንቋን እችላለሁ ብለህ በእንግሊዝኛ አታውራ። ምንም እንኳን ቋንቋን ብታውቅም እንኳን አስተርጓሚ እፈልጋለሁ በል ብለው ሰዎች የመከሩኝ ተገቢ እንደሆነ አንድ ቀን ገባኝ አለ። እንግሊዝ ሀገር ለመሄድ ኤምባሲ ሄድኩና እኔ እንግሊዝኛ በደንብ እችላለሁ፣ ግን በእንግሊዝኛ ታወራለህ ወይስ አስተርጓሚ ትፈልጋለህ ስል አይ እኔ አስተርጓሚ እፈልጋለሁ አልኩኝ አለ። ልክ ሲጠይቅ እኔም አይሆን ነገር እመልሳለሁ፣ አስተርጓሚው እኔ ያልኩትን ሳይሆን ሌላ ነው የሚያወራው አለ። እኔ ባወራሁት መሰረት ቢሆን በጭራሽ አይፈቀድልኝም ነበር አለ። ግን አስተርጓሚው ባስተካከለው መሰረት በቀላሉ እንግሊዝ ሀገር ሄድኩኝ አለ። ምን ያህል ጊዜ መቆየት ትፈልጋለህ ተብሎ ሲጠየቅ እኔ 3 ዓመት አልኩኝ አለ። አስተርጓሚው ግን 2 ወር አለኝ አለ። አጭር በመናገሬ ምክንያት እኔ ያልኩት ሳይሆን ያኛው ስለቀረበ ትክክለኛ ነገር አገኘሁኝ አለ። አንዳንድ ጊዜ እኛ ወደ እግዚአብሔር ፊት እንቀርብና ምን እንደምንናገር ሁሉ አናውቅም። አይሆን ነገር እንጠይቃለን። አይ ለእሱ የሚሻለው እሱ ሳይሆን ይሄኛው ነው ብሎ አስተካክሎ ሊያቀርብ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ አማላጃችን ነው። ስለዚህ ወደዚያ ስንቀርብ ምን ላውራ ብለን አንፈራ። እግዚአብሔር እጅግ የሚያስፈራ አምላክ ነው። የሚባላ እሳት ነው። እውነት ነው። የሚባላ እሳት አምላክ የእሱ ልጆች ሆነናል። እውነት ነው። አንበሳ በዓለም ላይ በጣም አስፈሪ እንስሳ ነው፣ ግን ለልጆቹ አስፈሪ አይደለም፣ ለሌሎቹ ነው። የአንበሳ ልጅ አንበሳ ጋር ትጫወታለች፣ ምንም አታደርግም። ምክንያቱም ልጅነት አላት ማለት ነው። ስለዚህ ወደ እግዚአብሔር ስንቀርብ ያ እጅግ አስፈሪው አምላክ ጋር የመቅረብ ነፃነት ከመኖሩም በላይ ጌታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ ወዳጅ ሆኖ እዛው ይጠብቀናል። በብሉይ ኪዳኑ ሐሳብ ተነስተን ካየን የብሉይ ኪዳኑ ቤተ መቅደስ ታቦቱ ያለበት ቦታ ታቦቱ ከመገኘቱ የተነሳ የበለጠ ቅዱስ ቦታ ወይም ቅድስተ ቅዱሳን the most holy place ነው የሚባለው ማለት ነው። ወደዚያ ቦታ የካህናት አለቃ በዓመት አንድ ጊዜ ነው የሚገባው። በዓመት አንድ ጊዜ፣ እሱም ዓመቱን ሁሉ የሰራውን ኃጢአቱን ተናዞ ያም የሕዝብን ኃጢአት ለማስተሰረይ ደም ይዞ ነው የሚገባው። ማረኝ፣ ዕጣኑን ይዞ የአባቴን ኃጢአት ማረኝ፣ የቤተሰቤን ኃጢአት እግዚአብሔር ሆይ የምድራችንን ኃጢአት ማረን እያለ ነው የሚገባው። እንደዚያ ሆኖ ገብቶ ራሱ እንከን ካለበት ቦታው ጸጥ ሊያደርገው ይችላል። ስለዚህ ምን ያደርጋሉ? ሲገባ እግሩ ላይ ሰንሰለት ይታሰራል። ከሞተ እንኳን ሬሳን ገብቶ ማንም ሰው ማውጣት ስለማይችል እሱ ማረን ይላል። እነሱ ደግሞ አለ ወይ ሲሉት አለው ይላል። አለ ወይ አው ብሎ በድምፅ ያስተጋባል። ያ ካልሆነ ከባድ ነው። አሁን ወደ እግዚአብሔር ዙፋን የሚባለው ይሄ ቦታ ነው። ይሄ ቦታ እኔ ስገባ ድንገት እኔን ያጠቃኝ ይሁን ካላችሁ በፍጹም ምንም አያደርገንም። እሱ አባታችን ሆኗል በኢየሱስ ክርስቶስ ማለት። ወደዚህ አስፈሪ ቦታ ስንገባ እየፈራን እየተንቀጠቀጥን እንዳንሄድ በጣም በሚያስገርም መልኩ አማላጃችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ እዚያ ቆሞ እኛን ይጠብቀናል፣ የእኛን ጉዳይ ያስጨርሳል ማለት። ይሄ በጣም አስገራሚ። ሌላኛውን ነገር ተመልከቱ። ሴትዮዋ የምትለምነው ዳኛ በጣም ክፉ ዳኛ ነው። እግዚአብሔር አምላክ በፍጹም ክፋት የማያውቀው አምላክ፣ ክፋት ኃጢአት የሚባል ነገር በፍጹም በልቡ ውስጥ የሌለ ፍጹም የሆነ አምላክ ነው አምላካችን እግዚአብሔር ማለት ነው። ስለዚህ ክፋት የለውም፣ በተንኮል አያስብም፣ ሊጎዳን አይፈልግም ማለት ነው። የሚገርመው ነገር ለሴትዮዋ የፈረደላት ዳኛው ታሰለቸኛለች ብሎ ነው። ታሰለቸኛለች ብሎ ነው። ይሄ አንድን ነገር ከዓይኑ ስር ሰንበር እንዲኖርበት አድርጎ መምታት አይነት ማለት ነው። ገለል ማድረግ ማለት ነው። ዳኛው የፈረደላት መጨረሻም ላይ እንኳን ለሴትዮ አስቦ ሳይሆን ለስሙ አስቦ ነው። ኧረ እኔን ሰው ምን ይለኛል? ይቺ ሴትማ ተከታትላ ተከታትላ አልተዋለች ብሎ ነው።
እግዚአብሔር አምላካችን ለእኛ የሚፈርደው ስናሰለቸው አይደለም። የሚጠቅመንን አውቆ የሚያስፈልገንን ከመለመናችን በፊት በሚያውቅ በዚያ ደግ ልቡ ነው። አሜን፣ አሜን፣ አሜን። እግዚአብሔር ምን ያህል መልካም አባት እንደሆነ አንድ የምናውቀው የጸለይነውን ጸሎት ሁሉ ባለመመለሱ ነው። ጨቀጨከኝ ውሰድ እያለ አለመስጠቱ ነው። ምክንያቱም መልካምነቱ እስከ ጥግ ነው፣ እስከ መጨረሻ ነው ማለት ነው። እናንተ ልጃችሁ በ4 ዓመቱ መኪና ነዳለሁ መኪና ነዳለሁ ማታም ቀንም ማታም ቀንም ማታም ቀንም ንዝንዝ ቢያደርጋችሁ ብትገርፉም አልተውም እኔ መኪና ነዳለሁ ቁልፉን ስጠኝ ቁልፉን ስጠኝ ነፍሳችሁን ቢያወጣ ለ4 ዓመት ልጃችሁ እምከ ካላችሁ ልጁን መግደል ፈልጋችኋል። እኔ አልገልህም በእጅ ሙት ማለታችሁ ነው ማለት ነው። የሰማይና የምድር ፈጣሪ የሆነው እግዚአብሔር እኛ የምንለምነው ምንም ያህል ብዙ ጊዜ ቢሆንም እንኳን ያ የሚጎዳን ከሆነ የማይሰጥና መልካም ልብ ያለው ርኅሩህ አባት ነው። ስላልመለሰልን ጸሎት ሁሉ ለስሙ ለዘላለም የተመሰገነ ይሁን። ስለዚህ ይቺ ሴት ከክፉ ዳኛ መልስ ለማግኘት ይህን ያህል ትጋት እንዳደረገች ሁሉ ክርስቲያኖች ታዲያ ገና ሳይለምኑት የሚያስፈልጋቸውን የሚያውቀውን እግዚአብሔርን ዕለት ዕለት እንዴት ወደፊቱ ይቅረቡ ነው ዋናው የምሳሌው ሐሳብ ማለት ነው። ቁጥር 8 ላይ አንድ አስደናቂ ሐሳብ እናያለን። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆን ይላል። ምን አይነት እምነት ነው? ኢየሱስ ክርስቶስ ዳግመኛ ሲመጣ አማኝ በምድር ላይ የለም ማለት ነው። እና መምጣቱ ሲቃረብ አማኝ ይጠፋል ማለት ነው። መጽሐፍ ቅዱሳችን እስከ መጨረሻ እንደሚያስተምረን አይደለም አሁን ላይ ቤተክርስቲያን ወደ ሰማይ ከተነጠቀች በኋላ በዓለም ያሉ እስራኤላውያንና ያን ጊዜ ጌታን የሚቀበሉ አሕዛብ በሚቀሩበት፣ ሰይጣን እንደ ልቡ በሚንቀሳቀስበት በሰባቱ ከባድ መከራ ዘመን እንኳን እግዚአብሔርን ከልባቸው የሚያመልኩ ቅዱሳን እንዳሉ መጽሐፍ ቅዱስ ይናገራል። ታዲያ የትኛው እምነት ነው እዚህ ጋር የተፈለገው? ይሄ ብቻ አይደለም። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 ባለማቋረጥ ጸልዩ የሚለውና ሉቃስ ወንጌል ምዕራፍ 18 ሁለቱ ስለ ዘመን መጨረሻ ከሚናገረው ሐሳብ ጋር ተያይዘው መቅረባቸው እጅግ በጣም ትልቅ ትኩረት ልንሰጣቸው የሚገባ ነው። ስለዚህ ምን እያለ ነው ኢየሱስ ክርስቶስ? ዘመኑ ወደ መጨረሻ በተቃረበ ቁጥር ሰዎች የማይጸልዩ ይሆናሉ እያለ ነው ያለው ማለት ነው። ጸሎት ሲጸልዩ ይሆናል፣ ግን እንዲህ አይነት በትጋት የተሞላ ባለማቋረጥ የተሞላ ጸሎት ብዙም አይጸልዩም የሚለው። ብዙ ሰዎች የድሮውን ያወራሉ፣ አሁን ግን የለም። ቤት እንጸልይ ነበር ያኔ 2 ሰዓት እንጀምርና 9 ሰዓት እናቆም ነበር ያኔ። የድሮን ማውራት ሰው ሲያረጅ የድሮን ያወራል ነው የሚባለው ማለት ነው። ያ የእርጅና ምልክት ነው። አቤት ያኔ እንበላ የነበርነው ምግብ በ2 ብር ከ50 በልተን ሁለት አይነት ወጥ በልተን ከረሜላ ምርቃት ይሰጠን ነበር። ልጆች የእናንተ ዘመን እኮ ዘመን አይደለም፣ የዘመን ቁራጭ ነው ይሉናል። የእርጅና ምልክት ነው። ሁል ጊዜ በእድሜ እየገፋን ስንሄድ የድሮን መመኘት እንጀምራለን። ሁላችንም ስንደርስ ያ ነገር አይተወንም ማለት ነው። ሰዎች ሁል ጊዜ በወጣትነት የመጪውን ቀን የመጪውን ቀን የመጪውን ነገር እንደሚመኙ ሁሉ፣ ነገ ነገ እንደሚሉ ሁሉ እድሜያቸው ከፍ እያለ ሲመጣ ያለፈውን መመኘት ይጀምራል። ይሄ ተፈጥሯዊ ባህሪ ነው። በክርስትና ሕይወታችንም እርጅና ሲይዘን የድሮውን ብቻ ማውራት እንጀምራለን። አምላክም አለ እኛም አለ። ለምንድን ነው አሁኑኑ ተነስተን ማንሰራው? ስለዚህ ወደ ዘመን መጨረሻ በተቃረብን ቁጥር ከፍተኛ እርጅና ይጫጫንብናል ማለት ነው። ስለዚህ ይህንን በጣም በጥንቃቄ ልናይ ይገባል ማለት ነው። ስታዩት እንዴት ነው እናንተ የጸሎት ሕይወት? ምን ያህል ትጸልያላችሁ? ምን ያህል ለመጸለይ መነሳሳት አላችሁ ማለት ነው። ኑሮ አዲስ አበባ ላይ በጣም ከባድ እንደሆነ ማንም ሰው ሊነግረን አይገባም። ምክንያቱም እያንዳንዳችን በግል ሕይወታችን እናውቀዋለን። ግን ወደፊትም ይቀላል ብላችሁ አታስቡ። እየከበደ መቀጠሉ አይቀርም። ቀላል አድርጌ ተዋለሁ ብላችሁም አትታገሉት። አይቀልም ይሆናል፣ እንደው ይጨምር ይሆናል። አምላክ ያውቃል፣ እግዚአብሔር ያውቃል። ነገር ግን ለአምላካችን ለእግዚአብሔር ጊዜ መስጠት እስከማንችል ድረስ በግል ጉዳዮቻችን የምንጠመድ ከሆነ እጅግ በጣም አሳሳቢ ነገር ነው ማለት ነው። እውነት አንድ ቦታ ላይ በተቀመጥንበት ጊዜ ምንም ሳናስብ ጨዋታ ይዘን 5ና 6 ሰዓት ሊያልፍብን ይችል ይሆናል። አምላካችን እግር ስር ተንበርክከን ግን 20 ጊዜ ሰዓት የምናይ ከሆነ፣ ሰዓት የምናይ ከሆነ፣ በጌታ በኢየሱስ ስም ሰዓት ዛሬ ለምንድን ነው የማይንቀሳቀሰው? እኔ አሻሽዬ ልሙላው የሚያስብለን ከሆነ ይሄ በጣም ትክክል አይደለም ማለት ነው። ወደ ዘመን መጨረሻ በተቃረብን ቁጥር በጽናት የተሞሉ ጸላያን በቁጥር እያነሱ ይሄዳል። ከነዚያ ሰዎች መካከል መገኘት እንችል ዘንድ እግዚአብሔር ጸጋውን ያብዛልን፣ ያብዛልን። ስለዚህ በጸሎት ሕይወታችሁ እየደከማችሁ ስትመጡ እንደገና መበርታት ይኖርባችኋል። ጌታ ምጽአት በጣም ደጅ ነው ማለት ነው። መሰረታዊ ነገር አይተን ትምህርታችንን የዛሬውን እናጠቃልላለን። ጸሎት ራሱ ምንድን ነው? ጸሎት በጣም አስፈላጊ ነገር እንደሆነ ካመንን በሚቀጥለው ሳምንት ለምንማረው ትምህርት እጅግ በጣም ጥሩ መንደርደሪያ እንዲሆነን ጸሎት ምንድን ነው የሚለውን መፍታት ይኖርብናል። ጸሎት የሚለው ቃል ብሉይ ኪዳን በተጻፈበት በዕብራይስጡ ቃል ፓልኤል ይባላል። ፓልኤል ይባላል። ፓልኤል የሚለው ቃል ከሁለት ቃላት በመጣመር የመጣ ሲሆን ፓል ማለት መውደቅ ሲሆን ኤል ማለት እግዚአብሔር ማለት ነው። እንግዲህ ጸሎትን ለመጀመሪያ ጊዜ ያገኘነው ከአይሁዳውያን ነው። እኛ አሕዛብ ነን፣ የጸሎት ልምድ አልነበረንም። ስለዚህ ከኦሪጂኑ ስናይ ጸሎት ማለት በእግዚአብሔር ፊት መውደቅ ማለት፣ መውደቅ ማለት ዝም ብሎ በእግዚአብሔር ፊት መውደቅ ማለት ሳይሆን በእግዚአብሔር መገኘት ውስጥ ሆነን በሚገኝበት ቦታ ፊቱ ራስን ዝቅ አድርጎ ማቅረብ ማለት ነው። ስለዚህ በእንግሊዝኛ fell down to the ground in the presence of God ነው የምንለው። ስለዚህ በእግዚአብሔር መገኘት ውስጥ ወደ መሬት መውደቅ የሚል ትርጉም አለ ማለት ነው። ስለዚህ በዕብራይስጡ ቃል መሰረት ጸሎት ለበረከት፣ ለምስጋና እና ለጥያቄ በፊቱ መንበርከክን ያሳያል ማለት ነው። መንበርከክን ያሳያል። ስለዚህ ጸሎት ውስጥ መንበርከክ አለ። ጸሎት ውስጥ መንበርከክ አለ። ከመጀመሪያው ቃል አንስተን ስናይ ማለት ምን ታካብዳላችሁ? ተንበርከኩ ተንበርከኩ፣ እንደተመቸኝ ሆኜ ብጸልይ ምን አገባችሁ? ምንም አያገባንም። እንደተመቸን መጸለይ እንችላለን። ግን ጸሎት ውስጥ መንበርከክ የሚል ነገር አለ። አራት አይነት የጸሎት position በመጽሐፍ ቅዱስ ውስጥ ተመዝግበዋል። ተንበርክኮ መጸለይ፣ በደረት ተኝቶ መጸለይ፣ ቆሞ መጸለይ፣ ተቀምጦ መጸለይ። በአራቱም መልክ ሰዎች ለእግዚአብሔር ጸሎታቸውን አቅርበዋል። አንደኛው መንበርከክ ነው ማለት። ስለዚህ የሚንበረከኩ ሰዎች የድሮ ክርስቲያኖች ዘመን ያለፋቸው ሳይሆኑ ዘመን የማያልፈው መጽሐፍ ቅዱስ የሚያስተምረው ድርጊት ነው ማለት። ምንድነው መንበርከክ? ሙሉ ማንነቴን የሰማይና የምድር ፈጣሪ ጌታ በእግርህ ስር አስቀምጣለሁ ማለት ነው። ስለዚህ የመገዛት ምልክት ነው መንበርከክ በራሱ ማለት። አዲስ ኪዳን የተጻፈው ብሉይ ኪዳን በዕብራይስጥ እንደሆነ ሁሉ በግሪክ እንደሆነ እናውቃለንና በግሪኩ ቃል ስለ ጸሎት የሚናገረው ነገር በጣም አስደናቂ ነገር ነው። ጸሎት የሚለውን የግሪኩ ቃል ፕሮዚዮች ነው የሚለው። ፕሮዚዮች ነው የሚለው። ይህም ቃል ልክ ፓልኤል እንደሚለው ግሪኩ ቃል ከሁለት ቃላት በመጣመር የተገኘ ነው። ፕሮዝ ከሚለውና ኤዮች ከሚል ቃል ነው። ኢዮች ከሚል ቃል ነው። በተለይም ፕሮዝ የሚለው ቃል እጅግ በጣም አስደናቂ ቃል ነው። ይህ በእንግሊዝኛ preposition ወይም በአማርኛ መስተዋድድ የምንለው አይነት ቃል ነው። ምንድን ነው መስተዋድድ ስንል? መስተዋድድ ማለት በስምና ስም አካል ከሆኑ ቃላት መነሻ ወይም መድረሻ እየገባ የነገሮችን ዝምድና የሚያመለክት የንግግር ክፍል ነው ነው የምንለው። ስለዚህ ፕሮዝ የሚለው አንድ አያያዥ ነገር ነው ራሱ ማለት ነው። እስቲ ይሄ ቃል የገባበትን አንድ አስደናቂ ክፍል ከመጽሐፍ ቅዱስ እናንብብ። ክፍሉ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ነው ያለው። ፕሮዝ የሚለው ቃል የገባበት ማለት ነው። የግሪኩ ቃል ፕሮዝ የሚለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ከእግዚአብሔር ጋር ነበረ ይላል በድሮ ትርጉም። በአዲሱ ትርጉም ቃልም ከእግዚአብሔር ጋር ነበረ ይላል። ስለዚህ ጋር የሚለው በግሪኩ ቃል ፕሮዝ ማለት ነው።
በእንግሊዝኛ with ነው የምንለው። ስለዚህ ከእግዚአብሔር ጋር ነው የምንለው። ጋር ምን ማለቱ ነው? እዚህ ክፍል ላይ ቃልም ከእግዚአብሔር ጋር ነበረ ስንል ኢየሱስ ክርስቶስ ሁሉን ከሚችል አምላክ ጋር ነበረ። ምን ማለት ነው? ከሱ ጀርባ ሳይሆን፣ ከሱ ርቆ ሳይሆን፣ እሱ አጠገብ ከሱ ጋራ ፊት ለፊት የሚል ትርጉም አለው። ስለዚህ ፕሮስ የሚለው ቃል ቀጥታ ትርጉሙ face to face ማለት ነው። ፊት ለፊት፣ ፊት ለፊት ማለት ነው። ፊት ለፊት። ስለዚህ በዚህ ክፍል ላይ ስለ ኢየሱስ የሚናገረው ጋር የሚለው ቃል ኢየሱስ ክርስቶስ ከአብ ጋር ያለውን ጥልቅ ህብረትን ወይም intimacy ን ነው የሚገልጸው ማለት ነው። ስለዚህ ሐዋርያው እግዚአብሔር አብና እግዚአብሔር ወልድ በጣም የተቀራረበ ፊት ለፊት የሆነ ልባዊ ግንኙነትና ህብረት ነበራቸው ነው የሚለው። ስለዚህ ጸሎትን የጠራበት ቃል በዚህ ቃል ነው ማለት ነው። ስለዚህ ጸሎት ማለት ከእግዚአብሔር ጋር ፊት ለፊት በሆነ communication ውስጥ ሆነን ልባዊ የሆነ ህብረትን የምናደርግበትና deep የሆነ intimacy ከእሱ ጋር እንዲኖረን የምናደርግበት ነው ማለት ነው። እንግዲህ የጸሎትን ትርጉም በአግባቡ እንደሰማችሁ ተስፋ አደርጋለሁ። ጸሎት ማለት ደግሜም ልንገራችሁ በደንብ እንዲገባችሁ ስለሚፈልግ፣ ብዙ ጊዜ መድረክ ላይ ቆመን ስናስተምር ህዝቡ እየገባው ያለ ሁሉ አይመስለንም። ያ የሚሆንበት ትልቁ ምክንያት ለህዝቡ ካለን ጥልቅ ፍቅር የተነሳ ነው ማለት ነው። ስለዚህ እንዴት እንዲገባቸው ላደርግ ብዬ እኔ ጥረት ሳደርግ እናንተ ደግሞ እንዴት እንዲገባኝ ላደርግ ብላችሁም ከኔ ጋር ተባበሩ። ሁላችን ስንተባበር ቆንጆ ይሆናል ማለት ነው። እግዚአብሔር ይመስገን። አሜን አትሉ? አሜን። ስለዚህ ጸሎት ማለት እግዚአብሔር አንድ ሩቅ ቦታ ሆኖ ሳይሆን ሰማይና ምድር ከፈጠረ ከእግዚአብሔር ጋር ፊት ለፊት ተቀምጦ መወያየት ማለት ነው። መወያየት ማለት ስለ ልጃችሁ ጉዳይ ሊሆን ይችላል። መወያየት ይገርማል። አንዳንድ ጊዜ በጣም ተበሳጭተን በእግዚአብሔር ፊት ተንበርክከን ከሱ ጋር ተወያይተን ከመነሳታችን የተነሳ ውሳኔ ቀይረን እንነሳለን። ያ የሚያደርገው ምንድን ነው ከተባለ እግዚአብሔር በጸሎታችን ወቅት ሐሳብ ሰጥቶናል ማለት ነው። አንዲት እህት እንደዚህ ብላ ነገረች። ባለፈው ጊዜ እኔ አለች በእግዚአብሔር ፊት ዛሬ እንባ በእንባ ሆኜ እጸልያለሁ ብዬ ጥቁር ልብስ ለብሼ በሩን ዘግቼ እንከባለላለሁ ዛሬ ብዬ ጉዳይን ካልፈረደ በስተቀር አልተውም እዋረዳለሁ ፊቱ ብዬ አቅጄ ስሄድ ገና በሩን ሲዘጋ ጌታ በልሳን ሞላኝና ለቅሶ ከለከለኝ አለ። ለምን? እግዚአብሔር አዲስ idea ሰጣትና ጣጣ የለውም አመስግኛ አታልቅሽ ብሎ አሰናበታት ማለት ነው። ስለዚህ ከማን ጋር መወያየት ማለት ነው? ጸሎት ማለት ከእግዚአብሔር ጋር መወያየት ማለት ነው። ምን አይነት መወያየት ከተባለ face to face communication ማለት ነው። ፊት ለፊት ሆነን ከእግዚአብሔር ጋር ንግግር ማድረግ ማለት ነው። አያችሁ አይደል ቅዱሳን፣ ጸሎት ምን ያህል አስደናቂ እንደሆነ። ኢዮች የሚለው ቃል ምኞትን፣ ፍላጎትን እና የተለያዩ ነገሮችን ምስጋና እፊቱ አቅርበን ከሱ ጋር ማውራት ነው። ስለዚህ ጸሎትን እንደ ውይይት ማሰብ ያስፈልጋል ማለት ነው። ስትጸልዩ እግዚአብሔር እንዲናገራችሁ ጊዜ ስጡ። የእሱን ሰዓት አዘጋጁ። ምክንያቱም ውይይት ከሆነ እሱም ሊያወራን ይገባል። የተወሰነ አውርተን ምን እሱ ወዴት እንደሚመራን በመንፈስ ሆነን ልናዳምጥ ይገባል ማለት ነው። እኛ ብቻ ሰተን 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 ጌታ ምን መሰለ ስልም ሰተን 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 የምንሄድበት መሆን አይገባም ማለት ነው። ስለዚህ የእሱም ጊዜ ያስፈልጋል ማለት ነው። አንድ ጸሐፊ ሲጽፍ እንደዚህ አለ። ሳሙኤል ሲጸልይ አቤቱ ባሪያህ ይሰማልና ተናገረኝ አለ። ሲመስለኝ የዛሬው ጴንጤ በብዛት ባሪያህ ይናገራልና አድምጠው ይመስላል ጸሎቱ አለ። ለምን የሚያደምጡበት ጊዜ የላቸውም ማለት ነው። በጸሎት ሰዓታችሁ ሆናችሁ ስትጸልዩ ምን ማሰብ እንደሚገባችሁ ሁሉ ጌታ ይመራችኋል። ምን መወሰን እንደሚገባችሁ ሁሉ ይመራችኋል ማለት ነው። እኔ በሕይወቴ ነገሮች ግራ ሲገቡኝ የማደርገው ጸጥ ብዬ መንበርክክ፣ አላወራምም፣ አልጸልይም። ልክ እንደ አጀንዳ ቀድሜ ነግረዋለሁኝ። ይሄ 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 ጉዳይ ግራ ገብቶኛል፣ አንተ ምን እንደምትል አላውቅም፣ ብቻ በፊት እያመሰገንኩ አንተ የምትለው ልጠብቅ እላለሁ። በፍጹም የኔ አእምሮ በራሱ ማንነት ማሰብ የማይችለውን አዲስ ሐሳብ የሰራዊት ጌታ እግዚአብሔር ይሰጠኝ።
አንዳንድ ጊዜ በድምፅ ይሰጠኛል፣ አንዳንድ ጊዜ vision ሊያሳየኝ ይችላል፣ አንዳንድ ጊዜ ሁለቱንም አያረግም። ለእኔ በማይገባኝ መልኩ ሐሳቡን ለአእምሮ ይሰጣል። ከዚያ ቦታ ሲነሳ ነገሩን ፈትቼ እነሳለሁ ወይ ማለት። ለምን የምትሉ ጸሎት ማለት ከእግዚአብሔር ጋር ፊት ለፊት ግንኙነት ማድረግ። አሜን፣ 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 አሜን። ሲጨንቃችሁ እንትናን ላማክር ብላችሁ ቀጠሮ ከመያዛችሁ በፊት ጌታን ላማክር ብላችሁ ተንበርክኩ። ከዓለም አዋቂዎችና ከሊቃውንት ሁሉ የተሻለ እውቀት ያለው የሰራዊት ጌታ እግዚአብሔር። ከመጽሐፍ ቅዱሳችን ደግሞ መጽሐፍ ቅዱስ ጸሎትን ምን ብሎ እንደሚፈታ፣ ግሪኩ ምን እንደሚል፣ ዕብራይስጡ ምን እንደሚል አይተናል። መጽሐፍ ቅዱስ ምን ይላል፣ ጸሎትን እንዴት ይፈታዋል ካላችሁ ይህን ጥቅስ አይተን እንጨርሳለን። የዮሐንስ ራእይ ምዕራፍ 3 ከቁጥር 20። የዮሐንስ ራእይ ምዕራፍ 3 ከቁጥር 20 እንዲህ ይላል ቃሉ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር እራት ይበላል። እራት ይበላል። ብዙ ሰዎች ይሄ ማንኳኳት የጸሎት ማንኳኳት እንደሆነ አልገባቸው። ብዙ ሰዎች ይሄ ላልዳኑ ሰዎች ጌታ ልባቸውን እንደሚያንኳኳ አድርገው ያስባል። ይሄ ክፍል የተባለው ግን ላልዳኑት ሳይሆን ለዳኑት ግን ከእግዚአብሔር ጋር ህብረት ለጎደላቸው ለሎዶቅያ ቤተ ክርስቲያን ምዕመናን ነው የተባለው ማለት ነው። ስለዚህ ይሄ ለዳነ ሰው ነው ማለት ነው። ምን ይላል የሎዶቅያን ቤተ ክርስቲያንን? እነሆ እደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር እራት ይበላል። አንድ ፕሮፌሰር ኤሊ ሃሊሲብ የሚባል ሰው በመላው መጽሐፍ ቅዱስ ውስጥ የጸሎትን ምስጢር አብራርቶ የሚገልጽ እንደዚህ ያለ ጥቅስ የለም ማለት። አስደናቂ ክፍል ነው ይህ ማለት ነው። ይህ ቃል ጌታ ኢየሱስን የሚያነሳሳው ጸሎታችን አለመሆኑን ያሳየናል ማለት ነው። ሰምታችሁኛል? ይሄ ክፍል ጌታ ኢየሱስን የሚያነሳሳው ጸሎታችን አለመሆኑን ያሳያል። እኛን እንድንጸልይ የሚያነሳሳን ጌታ ኢየሱስ እንጂ። አሜን አሜን። ስለዚህ ተመልከቱ፣ ቀድሞ መጥቶ ያንኳኳው እሱ ነው እንጂ እኛ በር ከፍተን አልጠበቅነው። ጸሎታችን ጌታን አያንቀሳቅሰውም። ጌታ እኛን ለጸሎት ያንቀሳቅሰናል። ምክንያቱም እግዚአብሔር ለዘላለም ንቁ የሆነ አምላክ ነው። አሜን። እርሱ በራችንን ያንኳኳ። በማንኳኳቱ መልካም ምኞቱን ለልባችን ይነግረናል። ስለዚህ የእኛ ጸሎት እሱ ሲያንኳኳ በሩን መክፈት ማለት መክፈት ማለት። በራችሁ ቢንኳኳና ማን ነው የሚያንኳኳ ብላችሁ ዘላችሁ ስትወጡ እኛ ጠቅላይ ሚኒስትር ቢሆን ደንግጦ የሚወድቅ ሰውም አይጠፋም። ምክንያቱም በፍጹም አይታሰብም። የሰማይና የምድር ፈጣሪ ዘወትር ልባችንን ያንኳኳ። ጥሩ ጆሮ ካለን ሰምተን እንከፍትና እሱን እንገባለን። ኢየሱስ ምን አለ? ከእርሱ ጋር እራት እበላለሁ አለ። እርሱም ከኔ ጋር እራት ይበላል። ይሄ ሐሳብ ብዙም ለእኛ ግልጽ ላይሆን ይችላል። ምክንያቱም የእኛ ባህል አይደለም። በአይሁዳውያን ባህል ጥልቅ ህብረት፣ የህብረት መጨረሻ የሚገለጠው ማዕድ ላይ አንድ ላይ በመብላት፣ ያ የህብረት መጨረሻ ነው ማለት ነው። ስለዚህ ማዕድ ላይ ተቀምጠው እጅግ የሚዋደዱ ሰዎች ምግብ ይበላሉ ማለት ነው። ኢየሱስ በዚህ አንቀጽ መናገሩ ምን ማለት ነው? Close የሆነ ህብረት እኔ ከእናንተ ጋር ለማድረግ በር አንኳኳ። ቅዱሳን፣ አንድ ነገር ልንገራችሁ። በሕይወታችሁ የእግዚአብሔር ትልቁ ዓላማ እናንተን ባለጠጋ ማድረግ ሳይሆን እናንተን የእርሱ ጓደኛ ማድረግ ነው። ከዚህ በፊትም ነግሬያችኋለሁ። በዘፍጥረት ምዕራፍ 3 ላይ አዳም በኃጢአት በወደቀ ጊዜ እግዚአብሔር በስንተኛው ሰዓት መጣ? ሁል ጊዜ እንደሚያደርገው የመጣው በመሸ ሰዓት ነው የመጣው። ለምን ጠዋት አልመጣም? ለምን ቀን አልመጣም? ለምን ማታ መጣ?
እንግሊዘኛው version በጣም ደስ ይለኛል። The cool of the day ነው የሚለው። ልክ ሁላችንም ለ walk በምንመርጠው ሰዓት ነው የመጣው እነሱ ጋር። ለምን walk እናድርግ ለማለት ነው። እነሱ ወድቆ ተገኙ እንጂ። ለካስ በኤደን ገነት እግዚአብሔር ሁል ጊዜ አየሩ ሲቀዘቅዝ ማታ ማታ ይመጣና አዳም፣ ሔዋን ኑ ውጡ እስቲ walk እናድርግ፣ አንድ ህብረት እናድርግ፣ እንነጋገር ይላል። ለካስ የእግዚአብሔር ትልቁ ዓላማ ከሱ ጋር ህብረት የሚያደርግ ሰው መፍጠር ነው። ሰው ለምንድን ነው በመጀመሪያ ደረጃ እግዚአብሔር ከፈጠረ በኋላ የሕይወትን እስትንፋስ እፍ ያለ? የእሱ አይነት ማንነት እግዚአብሔር ለኛ share ካላደረገን ከሱ ጋር ህብረት ሊኖረን አይችልም። ስለዚህ በመልኩና በአምሳሉ የፈጠረን ከሱ ጋር ተግባቢ አድርጎናል ማለት ነው። ስለዚህ የእግዚአብሔር ትልቁ ዓላማ ከኛ ጋር ወዳጅ መሆን። አሜን አሜን። መጽሐፍ ቅዱስ አብርሃም የእግዚአብሔር ወዳጅ ነው። ወዳጅነቱ እንዴት ተገለጠ? አንዳንድ ጊዜ ገበያ እየሄዳችሁ በጣም የምትወዱት ሰው ቤት ትሄዳላችሁ። አይ እኔ እንኳን ገበያ እየሄድኩ ነበር፣ ግን እግረ መንገዴን ከአንቺ ጋር ትንሽ አውርቼ ልሂድ ብዬ ነው። ምን መሰለሽ ገበያ የሚሄደው ለልጄ ጫማ ለመግዛት ነው ብላችሁ ትነግራላችሁ። አይመለከታትም ያችን ጓደኛችሁ፣ ምንም ጉዳዩም አይደለም፣ ግን ትነግራለህ። ለምን? ህብረቱ ነው ያንን የሚያደርገው። እግዚአብሔር ከዕለታት አንድ ቀን ሁለት መላእክቶችን ከኋላ አድርጎ አብርሃም ቤት መጣ። መጣና አብርሃም እባካችሁ ተቀመጡ አለ። ተቀመጡ። አብርሃም ሮጦ አምጥቶ እርጎ ቂጣ መጣ። ሰማይና ምድር የፈጠረ አምላክ በላው ይላል መጽሐፍ ቅዱሳችን። ከበላው በኋላ አብርሃም ምን መሰለ፣ እኔ ሴዶምና ገሞራ ሀገር እየሄድኩ ነኝ። ለምን? እሳት ለመጣል። ስለዚህ እግዚአብሔር ከአብርሃም ጋር አጀንዳውን የልቡን ሐሳብ አወራ ነው የሚለው መጽሐፍ ቅዱሳችን ማለት ነው። እግዚአብሔር ኢትዮጵያ ላይ ምን እንዳሰበ እንዲነግራችሁ፣ እግዚአብሔር በሚቀጥለው ዓመት ምን እንዳሰበ እንዲነግራችሁ፣ እናንተ እሱ ሲያንኳኳ የልባችሁን በር ክፈቱና ከእሱ ጋር ተቀመጡ። የሚገርመው ነገር እሱ ከኛ ጋር እራት መብላቱ ብቻ ሳይሆን እኛም ከእሱ ጋር እራት እንደምንበላ ያሳያል። ይሄ በመካከላችን የሚፈጠር አስደናቂ የሆነ ህብረት ነው ማለት ነው። ስለዚህ ጥልቅ ህብረት ከኛ ጋር ለማድረግ እግዚአብሔር ይፈልጋል። ስለዚህ ሁል ጊዜ ከኛ ጋር ህብረት ለማድረግ ይፈልጋል። በራችንን ያንኳኳል። ድምፁንም ሰምተን እንክፈትና በፍቅሩ ደስ ይበለን። በሚቀጥለው ሳምንት እንዴት ባለ መንገድ እንጸልይ፣ ጸሎት ይሄን ያህል በጣም አስደናቂ ነገር ከሆነ የሚለውን እንመለከታለን። እንዴት እንጸልይ የሚለውን ስንመልሰው በኢየሱስ ስም እንጸልይ የሚለውን እንማራለን። ስለዚህ የሚቀጥለው ሳምንት በኢየሱስ ስም መጸለይ በሚል ርዕስ የጌታችንን ቃል እንማራለን። ስለተማርነው ቃል እግዚአብሔር አምላካችን የተመሰገነ ይሁን። በደንብ ይግባችሁ። ጸሎት ማለት አንድ ሐሳብ ለእግዚአብሔር መናገር ወይም አንድ idea ከሱ ሰምቶ መሮጥ ሳይሆን የእርሱ ጓደኛ መሆን፣ ከሱ ጋር ህብረት ማድረግ፣ የእሱ ጓደኛ መሆን ማለት ነው። እግዚአብሔር በዚህ ህይወት ይባርክ። እናመስግን ጌታችን። ሁላችንም የጸሎት ህይወታችንን እየተመለከትን እንዴት እየጸለይን እንደሆነ፣ ጸሎታችን ምን አይነት እንደሆነ፣ በጸሎት ህይወታችን ጎበዝ ነን ወይስ አይደለንም የሚለውን እያየን፣ ጸሎት ከእርሱ ጋር ጥልቅ የሆነ ህብረት መሆኑን እያሰብን፣ ጌታ ሆይ አንተ ሁል ጊዜ በሬን የምታንኳኳ ከሆነ እኔም ድምፅህን ሰምቼ አንተ ወዳጅ እንድሆን እርዳኝ፣ አለመቻሌን ደግፈው፣ አለመጸለይን ይቅር በለው እያላችሁ በጌታ ፊት ሁላችንም የጸሎት ህይወታችን ምን አይነት እንደሆነ እያሰብን በአምላካችን ፊት እንጸልይ። ላሽሁን ብለን አንጨነቅም። ምክንያቱም እርሱ አስተካክሎ ሊያቀርብልን አማላጅ ሆኖ ቆሞልናል። አንድ ወንድም አንድ ጊዜ በጻፈው መጽሐፍ ላይ እንደዚህ አለ። ውጭ ሀገር ለመሄድ ከፈለክ ኤምባሲ ስትገባ ስታወራ ቋንቋን እችላለሁ ብለህ በእንግሊዘኛ አታውራ። ምንም እንኳን ቋንቋን ብታውቅም እንኳን አስተርጓሚ እፈልጋለሁ በል ብለው ሰዎች የመከሩኝ ተገቢ እንደሆነ አንድ ቀን ገባኝ አለ። እንግሊዝ ሀገር ለመሄድ ኤምባሲ ሄድኩና እኔ እንግሊዘኛ በደንብ እችላለሁ፣ ግን በእንግሊዘኛ ታወራለህ ወይስ አስተርጓሚ ትፈልጋለህ ስለ አይ እኔ አስተርጓሚ እፈልጋለሁ አልኩኝ አለ። ልክ ሲጠይቅ እኔም አይሆን ነገር እመልሳለሁ፣ አስተርጓሚው እኔ ያልኩትን ሳይሆን ሌላ ነው የሚያወራው አለ።
እኔ ባወራሁት መሰረት ቢሆን በጭራሽ አይፈቀድልኝም ነበር አለ። ግን አስተርጓሚው ባስተካከለው መሰረት በቀላሉ እንግሊዝ ሀገር ሄድኩኝ።